ኢየሱስ ክርስቶስ ማርቆስ 1:9 ላይ ሲናገር ከናዝሬት ወደ ዮርዳኖስ መጣ ይላል። ኢየሱስ ቀድሞ ለብዙ ዓመታት የኖረበት ናዝሬት ነው። እንግዲህ ሰዎች ሁሉ የሚያውቁት ነገር አለ። በኢየሱስ ክርስቶስ ሕይወት ላይ ሲመለከቱ የሚያውቁት አንድ አይሁዳዊ እንደሆነ፣ አንድ የዮሴፍ ልጅ የማርያም ልጅ እንደሆነ ብቻ ነው የሚያስቡት የሚያውቁት። አንድ ቀን ግን ያ አካሄድ ሊቀየር ኢየሱስ ወደ መጣለት ዓላማ ሊገሰግስ ከናዝሬት ወደ ዮርዳኖስ መጣ ይላል። ይህ አመጣጥ ነገሩን ሁሉ shift የሚያደርግ ነበር። ምን ማለቴ ነው? ቀድሞ ሲመላለስበት ከነበረ ምዕራፍ ሁሉ ወጥቶ የእግዚአብሔርን መንግስት ወደሚሰብክበት፣ በሽተኛን ወደሚፈውሱበት፣ የታሰሩትን ነፃ ወደሚያወጣበት ምዕራፍ ነው የመጣው ኢየሱስ ክርስቶስ። ልክ በዮሐንስ እጅ ዮርዳኖስ ደርሶ ሲጠመቅ ሰማያት ምን አሉ ይላል? ተከፈቱ። አሜን፣ አሜን፣ አሜን። የእኛ አምላክ ጌታችን ኢየሱስ ክርስቶስ በሚጠመቅበት ሰዓት ላይ ሰማያት ከተከፈቱ መንፈስ ቅዱስን በእርግብ አምሳል ላዩ ላይ ምን አለ? ወረደበት። ሃሌሉያ። ኢየሱስ ወደ መጣበት ወደ መስቀሉ መንገድ እስራኤልን ደግሞ ስለ መንግስቱ የሚያስተምርበት እንደገና የታመሙትን የሚፈውስበት ወደዛ ምዕራፍ የሚሻገርበት season ኑ ስለደረሰ ማን መጣበት? ላዩ ላይ መንፈስ ቅዱስ መጣበት። ስለዚህ ዛሬ አንድ ነገር አምናለሁ። እግዚአብሔር ወዳየላችሁ ግብ እንድትሮጡ፣ የቀድሞ ምዕራፍ ተዘግቶ ወደ አዲስ ምዕራፍ እንድትሻገሩ የመንፈስ ቅዱስ ኃይል በእናንተ ላይ ይመጣል። ሃሌሉያ። እጃችሁን ከፍ አድርጉና እንደተጠማ እንደተራበ ሰው ሆናችሁ ያላንተ አልችልም በሉት። መንፈስ ቅዱስ አቅሜ አንተ ነህ። መንፈስ ቅዱስ ኃይሌ አንተ ነህ። ሃሌሉያ። መንፈስ ቅዱስ የሚያበረታው ሰው ምን አይነት ሰው መሰላችሁ? ያላንተ አልችልም፣ ያላንተ ደካማ ነኝ፣ ያላንተ አቅም የለኝም የሚልን ሰው ነው። ዛሬ የማካፍላችሁ ቃል ፊልጵስዩስ ምዕራፍ 4፣ የእግዚአብሔርን ቃል ከፊልጵስዩስ ምዕራፍ 4 ቁጥር 13 ላይ ያለውን ሐዋርያው ጳውሎስ ከተናገረው ሐሳብ ውስጥ አንድ የተናገራትን ሐሳብ ወስጄ ሁላችሁ የምታውቁት ቃል ነው። ቁጥር 13 ላይ ምን ይላል? በኢየሱስ ስም አነበዋለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ትርጉሙ መጽሐፍ ሲናገር ኃይልን በሚሰጠኝ በእርሱ ሁሉን ማድረግ እችላለሁ አለ። ሃሌሉያ። ስንት ማድረግ እችላለሁ አለ? ሁሉን ማድረግ እችላለሁ። ሰው የራሱን ችሎታ የራሱን አቅም ተደግፎ ያንን ቢል ትዕቢት ነው። ጳውሎስ የማን ኃይል ላይ ተደግፎ ነው ይህንን የተናገረው? የክርስቶስ ኃይል ላይ ነው። ለዚህ ምን አለ ግን? ኃይልን በሚሰጠኝ በእርሱ በክርስቶስ አለ ሁሉን ምን እላለሁ አለ? እችላለሁ። ስንቱን? ሃሌሉያ። እስቲ በክርስቶስ ሁሉን እችላለሁ በሉት። ሲናገር ምን አለ? ኃይልን በሚሰጠኝ በእርሱ አለ። ምን ማለት ነው? ጳውሎስ operate እያደረገበት እየተመላለሰበት የነበረ ኃይል የራሱ ኃይል አልነበረም ማለት ነው። በማን ኃይል ነው እየተራመደ የነበረው? በክርስቶስ ኃይል ነው። በሱ ኃይል ስንቱን ይችል ነበር? ሁሉን ይችል ነበር። ዘካርያስ ምዕራፍ 4 ላይ አንድን ሰው ታገኛላችሁ፣ ዘሩባቤል የሚባል ሰው። ለዚህ ዘሩባቤል ለሚባል ሰው በጣም ትልቅ accomplish የሚያደርገው ትልቅ ኃላፊነት እግዚአብሔር ሰጥቶታል። የተናገረው ነገር አለ። ስለዚህ ማሰራት መጨረስ ያለበት ነገር አለ። ህዝብ ደግሞ ከሱ ጋር አልነበረም። ፋይናንስ ከሱ ጋር አልነበረም። ሰዎች ከሱ ጋር አልነበሩም። አንድ ወቅት ላይ ተስፋ ሳይቆርጥ አይቀርም። እግዚአብሔር ወርዶ እንደዚህ ያለው በመልአኩ አማካኝነት መልእክት ላከለትና በኃይልና በብርታት አይደለም በመንፈሴ እንጂ አለው። ይህን ሲነግረው ምን ማለት ነው? የራስህን ብርታትና ኃይል ተው፣ እኔ መንፈሴን አበዛልሃለሁ፣ አይኖችህን መንፈሴ ላይ አድርግ እያለው ነው እግዚአብሔር። በሰው ብርታትና በሰው ኃይል አይደለም። እዚህ ስፍራ ላይ ሆነን አሁን የምንቀበለው ኃይል የሰማይ ኃይል ነው፣ የክርስቶስ ኃይል ነው። በራሳችሁ ብርታትና በራሳችሁ ኃይል ልታደርጉ ማትችሉትን ነገር በዚህ ኃይል ታደርጋላችሁ። በክርስቶስ ኃይል ታደርጋላችሁ። በክርስቶስ ኃይል ታደርጋላችሁ። አንዳንዶች ራእያችሁ በክርስቶስ ኃይል ይሰፋል። ቢዝነሳችሁ በክርስቶስ ኃይል ይሰፋል። አገልግሎታችሁ በክርስቶስ ኃይል በከፍታ ይሄዳል። ኢየሱስ ምን አለ ዮሐንስ ወንጌል ላይ? እውነት እላችኋለሁ አለ፣ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ይሰራል፣ ከዛም የሚበልጥ ምን ይላል አለ? ያደርጋል። በእኔ የሚያምን በክርስቶስ ያመነ ሰው የክርስቶስ ኃይል ስለሚበዛለት ከክርስቶስ በላይ ያደርጋል። እኔ እናምናለሁ።
የክርስቶስ ኃይል ካልበዛለት፣ ሰው የክርስቶስን ኃይል ካልተቀበለ፣ የክርስቶስን ኃይል የሚሞላበት ጊዜ ከሌለው ረጅም ርቀት መጓዝ አይቻልም። የአንድን ሰው ሕይወት ረጅም ርቀት እንደሚጓዝና እንደማይጓዝ በቃሉ መነጽር ውስጥ ሆናችሁ መለየትና ማወቅ ትችላላችሁ። የአንድን ሰው አገልግሎት፣ የአንድን ሰው ሕይወት፣ የአንድን ሰው ስራ፣ በተለይ የአማኝን ማለት ነው። የክርስቶስን ኃይል የሚቀበል ሰው፣ በኃይል የሚሞላ ሰው ሩቅ መንገድ የሚጓዝ እሱ ነው። የማይቻለውን ነገር የሚችል እሱ ነው። የማንን ኃይል የሚሞላ? እስቲ አጠገባችሁ ያለውን ሰው የክርስቶስ ኃይል ያስፈልግሃል በሉት። ምን አለ መጽሐፍ? ሁለተኛ ቆሮንቶስ ምዕራፍ 12 ላይ ሲናገር፣ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ሲናገር እዚህ ይላል፣ ቁጥር 9 ላይ ክርስቶስ ለጳውሎስ ያለው ነው። እርሱ ግን ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በድካም ጊዜ ነውና፣ ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጡኑ ደስ እያለኝ በድካሜ እመካለሁ አለ። ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጡኑ ደስ እያለኝ በድካሜ ምን እላለሁ? እመካለሁ። ጳውሎስ ከድካሙ በቀር የሚቆጥረው የለም በሕይወቱ ላይ። ከድካሙ በቀር የሚቆጥረው የለም። እግዚአብሔር በመሰዊያው ፊት በእግሩ ስር የሚፈልጋቸው ሰዎች ብርቱ ሰዎችን አይደለም፣ ደካማ ሰዎችን ነው። በራሳቸው ጽድቅ ተመክተው የሚመላለሱትን አይደለም፣ ኃጢአተኞችን ነው የሚፈልገው። በእግሩ ስር በተሰበረ ልብ በተዋረደ መንፈስ የሚቀርቡትን ነው የሚፈልገው። አይታችሁ ከሆነ ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 18 ላይ ሲያስተምር ስለ ጸሎት አስተማረና ስለ ሁለት ሰዎች ተናገረ። እነዚህ ሁለት ሰዎች አንዱ ቀራጭ ነው፣ አንዱ ፈሪሳዊ ነው። ቀራጩ ሰው ከሩቅ ቆሞ ቀርቦም መጸለይ አልፈለገም። ከሩቅ ቆሞ ደረቱን እየደቃ እኔን ኃጢአተኛውን ማረኝ አለ። ያ ሰው ግን እንደዚህ አለ፣ በሳምንት እንደዚህ ጊዜ አስራቴን ከፍላለሁ፣ እንደውም እንደዚህኛው ቀራጭ እንደዚህ ኃጢአተኛ ስላላደረከኝ አመሰግንሃለሁ አለ። የሚሰጠው ነገር ላይ ነው የተመካው፣ የሚያደርገው ነገር ላይ ነው የተመካው። ኢየሱስ ሲያስተምራቸው ከሁለቱ ማን ነው ጻድቅ ሆኖ የተመለሰው፣ ጸሎቱ ተሰምቶ የተመለሰው አላቸው። የትኛው ነው? ቀራጩ ነው። ጳውሎስም በዚህ ስፍራ ላይ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ሲናገር ልመካ ብወድ በድካሜ እመካለሁ አለ። በዛ ድካም ውስጥ የክርስቶስ ኃይል አድሮ የማልችለውን ነገር እችላለሁ ማለቱ ነው። አሜን፣ አሜን፣ አሜን። እስቲ እጃችሁን ከፍ አድርጉና በድካሜ ኃይል ይገለጥ በሉት ጌታን። ድገሙት እስቲ። ሮሜ 8:26 ላይ ሲናገር መንፈስ ድካማችሁን ምን ይላል? ያግዛል። አሁን ቆመን ስንጸልይ ጳውሎስ እዚህም ቦታ ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ሲል ከላይ ስታነቡ ማጣትን አውቃለሁ አለ፣ ማግኘትን አውቃለሁ፣ ጥጋብን ረሃብን አውቃለሁ አለ። ባገኝም ባጣም በየትኛውም ሁኔታ ውስጥ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። በሕይወቱ ላይ የሚመጣበትን challenge ሁሉ የሚያልፍበት ኃይል ከክርስቶስ ይቀዳል። ይህ ሰው አማኝ ኃይል የሚሞላበት ቦታ፣ ኃይልን የሚቀበልበት ቦታ መሰዊያው ላይ ነው። አንደኛው የምትጸልዩበት ቦታ ነው። ሁለተኛ የእግዚአብሔርን ቃል ስታነቡ በዛ ጸሎት ውስጥ ሆናችሁ ቃሉን እያነበባችሁ በኃይል ትሞላላችሁ። የእግዚአብሔርን ቃል ስታሰላስሉ ማለት ነው። ጳውሎስ ሁሉን የሚችልበትን መንገድ ተናገረ። By the way ታውቃላችሁ፣ ይሄ የተናገረው treasure ነው። በጣም ቁልፍ ነገር ነው። ጳውሎስን ምናልባት አንድ ሰከንድ አግኝታችሁት ይህ ሁሉ ነገር የሰራው፣ ይህ ሁሉ እንዴት ነው የሆነው? እንዴት ሁሉን ነገር ቻልከው? መከራውን አልፈህ የክርስቶስን ወንጌል በአደባባይ የመሰከርክበትን ቁልፍ ነገር ንገረኝ ብትሉት ምናልባት በአንድ ሰከንድ ውስጥ ሊነግራችሁ የሚችለው ሌላ ከጻፋቸው ነገሮች ውጪ አይደለም። ስለ ብዙም ነገር ላያወራችሁ ይችላል። ሁሉን የቻልኩት ኃይልን በሚሰጠኝ በክርስቶስ ነው የሚላችሁ። እንዴት ተቀበልክ ኃይልን ሁል ጊዜ ከሱ እንዴት ተሞላ ብትሉት የግል ጊዜ ያለው ከአምላኩ ጋር የሚያሳልፍበት፣ ኃይልን የሚሞላበት፣ ኃይልን የሚቀበልበት። ሐዋርያቶች ቀድሞ ሕይወታቸውን ስታዩ ሐዋርያት ሥራ ምዕራፍ 4 ቁጥር 29 ላይ ውጪ ስደት መጥቶባቸዋል። ሁለተኛ በዚህ ስም እንዳትናገሩ ብለው ማስጠንቀቂያ ሰጥተዋቸዋል። ስለዚህ ወጣ ሲሉ ዛቻ አለ። ስለዚህ የዛቱባቸው ደግሞ ክርስቶስን የገደሉ ሰዎች ናቸው።
ድንጋይ ካነሱ የማይመለሱ ናቸው። ማንም አያስቆማቸውም። አንድ ብቻ አይደለም፣ እነሱ ሲነሱ ህዝብ አብሯቸው ይነሳል። እነዚህን የዛቱባቸው ሁለተኛ ይህንን ነገር ስትናገሩ እንዳንሰማ ብለው አስጠንቅቀው ዝተውባቸው ተለዩአቸው። እነዚህ ሰዎች ገቡና በዛቻ ውስጥ ነው ያሉት። ዛቻውን በልባቸው ይዘዋል። ስለዚህ ገቡና በራቸውን ዘግተው ምን ማድረግ ጀመሩ? መጸለይ ጀመሩ። ከነዛቻቸው ከነሰሙት ዛቻ በአምላካቸው እግር ስር ቀረቡና አቤቱ አሉት ጌታን፣ ወደ ዛቻቸው ተመልከት አሉ። ይዘው ነው የገቡት በፊቱ። አንዳንድ ጊዜ በመከራ ውስጥ፣ በ challenge ውስጥ፣ በተለያየ አይነት ነገር ውስጥ ስታልፉ ያንን ነገር አራግፋችሁ አይደለም ጌታ ፊት መቅረብ ያለባችሁ፣ ይዛችሁት ነው የምትቀርቡት። ስትነሱ ግን ያን ጥላችሁ ኃይልን ለብሳችሁ ትወጣላችሁ። ያን አራግፋችሁ ኃይል ተቀብላችሁ ትወጣላችሁ። ዛሬም ለአንድ ሰው ከዚህ ሲወርድ ይዞ የመጣውን ሸክም አራግፎ ኃይልን ተቀብሎ ይወጣል። ይወጣል ኃይልን ተቀብሎ በኢየሱስ ስም። እስቲ አንድ ሰው ጮሆ ኃይልን ተቀብዬ እወጣለሁ ይበል። ድገሙ እስቲ የመጨረሻ ሃሌሉያ። ስለዚህ በአምላካቸው ፊት ይህን ሲጸልዩ ድንገት ይላል ተሰብስበው የነበሩበት ስፍራ ተናወጠ ይላል። ይሄ የመሬት መንቀጥቀጥ አይደለም። Visibly እነሱ ተሰብስበው የነበሩበት ቦታ ላይ መንፈስ ቅዱስ ወረደ። ምን ሊሰጣቸው መሰላችሁ? ምዕራፍ 2 ላይ ወርዷል እኮ፣ መጀመሪያ መጥቷል፣ በልባቸው ዙፋን ላይ ነግሷል፣ መንፈስ ቅዱስን ተቀብለውታል። ነገር ግን እንደገና empower ሊያደርጋቸው፣ እንደገና charge ሊያደርጋቸው። እስቲ ስንቶች ስልክ አላችሁ? ስልክ ከገዛችሁበት ጊዜ ጀምሮ ቻርጅ ሳታደርጉ የተጠቀማችሁ፣ እስቲ አንድ የቻርጀር አድርጋችሁ የተጠቀማችሁ፣ ስልክ ገዝታችሁ ሁሌ ምን ታደርጉታላችሁ? ስለዚህ እነዚህ ሰዎች ተቀብለዋል። ነገር ግን ዘግተው እየጸለዩ እያለ ምን ይላል ቃሉ መሰላችሁ? ተሰብስበው የነበሩበት ስፍራ ተናወጠ ይላል። በሁሉም ላይ እንደገና መንፈስ ወረደባቸው። ቃሉ ሲናገር እንደውም ቃል በቃል እየጸለዩ እያለ ይላል መንፈስ ወረደባቸው፣ የእግዚአብሔርንም ቃል በግልጥና በድፍረት ተናገሩ። ዛቻ እያለ ሞት አለ እየተባለ እንዳትናገሩ ትገደላላችሁ እየተባሉ እነዚህ ሰዎች drunk የሆኑና ኃይልን ይቀበሉና ተመልሰው ወጥተው ወንጌልን ይሰራሉ። አይገርምም? ተዝቶባቸው ሞት አለ እየተባለ ገብተው ሲወጡ ግን ተቀይረው ይወጣሉ። ስለዚህ ዛቻውን ከልባቸው አጥፍተው የተቀበሉት ኃይል አለ። ጌታ ኢየሱስ ይባረክ። ጳውሎስ ሁሉን ምን እላለሁ አለ? ሁሉን እችላለሁ። እስቲ ተናገሩት፣ በክርስቶስ በሉ፣ ኃይልን በሚሰጠኝ ሁሉን እችላለሁ በሉ። አንዳንዶች ለ5 ዓመት ለ6 ዓመት ተኪዶ የማይወረስበት ከፍታ ላይ በክርስቶስ ኃይል ትወርሳላችሁ፣ ትወርሳላችሁ በኢየሱስ ስም፣ ትወርሳላችሁ በኢየሱስ ስም። እስቲ ኃይል በሉ፣ ድገሙ፣ የመጨረሻ ሃሌሉያ። መንፈስ ቅዱስ ጋር ክርስቶስ ጋር ኃይል አለ። ይህ ኃይል ደግሞ የሚያስወርስ ነው። ይህ ኃይል የሚያበዛ ነው። ይህ ኃይል የሚያሰፋ ነው። ይህ ኃይል ጠላቶቻችሁን እንድታጠፉ የሚያደርግ ነው። ይህ ኃይል የሚያበዛችሁ ነው። እስቲ አንድ ሰው ጮሆ ኃይልን ተቀብዬ ወርዳለሁ ይበል። ድገሙ እስቲ የመጨረሻ። ምን የሚል ኃይል? ሁሉን የሚያስችል ኃይል። ምን የሚያደርግ ኃይል? ሁሉን የሚያስችል በሉት እስቲ ከኔ ጋር ሁሉን የሚያስችል። እስቲ ድገሙ በሉት። የመጨረሻ። በዚህ ውስጥ አሁን ትልልቅ vision ይዟችሁ የተቀመጣችሁ ሰዎች ያን vision የምትፈጽሙበት ኃይል በኢየሱስ ስም ዛሬ ትቀበላላችሁ። ዛሬ ትቀበላላችሁ በኢየሱስ ስም። በአገልግሎታችሁ ላይ እግዚአብሔር የተናገራችሁን ቃል የምትወርሱበትን ኃይል ትቀበላላችሁ። ለሐዋርያቶች ቁልፍ ነገር ኢየሱስ ነግሯቸዋል። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ምን ትላላችሁ? ትቀበላላችሁ አለ። ያን ኃይል ስትቀበሉ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ። Even በአገልግሎታችሁ ላይ፣ በስራችሁ ላይ፣ በእናንተ በሆነ ነገር ላይ ነገራችሁ እየሰፋ እንዲሄድ የምትፈልጉ ከሆነ ኃይልን ተቀበሉ። ኃይልን ተቀበሉ።